ስለ ራሳችሁ ሁሉ ነገር ለሌሎች የምታካፍሉ ከሆነ በሕይወታችሁ ትልቅ ስህተት እየሰራችሁ እንደሆነ ላሳስባችሁ እፈልጋለሁ። ሁሉ ነገር ከመናገር ይልቅ አንዳንድ ነገሮችን ለራሳችሁ ማቆየት የተሻለ ሊሆን ይገባል። ይህም የነገሮችን ደህንነት ለመጠበቅና ስኬትን ለመፍጠር ጠቃሚ መንገድ ነው። ስለዚህ ሁልጊዜ ለማንም መናገር የሌለባችሁ ሰባት ነገሮች በመቀጠል ስለምናይ እስከ መጨረሻ መከታተላችሁን አትርሱ። አንደኛ፣ እቅዳችሁን። የምታስቧቸው ትላልቅ እቅዶች ካላችሁ ለሌሎች አለማካፈል ይበልጥ የመሳካት እድላችሁ ከፍተኛ እንዲሆን ያደርጋል። ይህም በጣም ከባድ ሊሆን ይችላል። ምክንያቱም ብዙ ጊዜ ስለ እቅዳችሁ ለመናገር በመጓጓት በፍጥነት ለሌሎች የማካፈል ልማድ ያዳብራችኋልና። በዚህ ጉዳይ ላይ የተደረገ ጥናቶች እንደሚያሳዩት ስለ እቅዳችሁና ስለ አቀዳችሁት ሐሳብ ለሰዎች መንገርና በእቅዳችሁ ምክንያት ሙገሳን ማግኘት አእምሯችሁ ውስጥ እቅዳችሁን ካሳካችሁ በኋላ መመረት ያለበትን endorphin ከዛ በፊት እንዲመረት ያደርገዋል። ይህም የሆነ ደረጃ ላይ መድረስና የመሳካት ስሜት እንዲሰማችሁ ስለሚያደርግ እዛ ላይ ለመድረስ የምታደርጉት ጥረት እንድታቆሙ ያደርጋችኋል። ሌላው ስለ እቅዳችሁ ለሰዎች መናገር ጉዳቱ ደግሞ እነዚያ ግቦች ላይ ለመድረስ ጠንክራችሁ በምትሰሩበት ጊዜ በሚመጡባችሁ መልካም ያልሆኑ አስተያየት ልባችሁ ሊወርድና ለመስራት ያላችሁ መነሳሳት ሊሞት ይችላል። ስለዚህ ወዳጆቼ መልካምም ሆነ መልካም ያልሆነ አስተያየት እቅዳችሁ እንዳታሳኩ መሰናክል ሊሆን ስለሚችል ለማንም ሳትናገሩ እቅዳችሁን በማሳካት ልታስደነግጧቸው ይገባል። ሁለተኛ፣ መልካም ስራችሁን። ለሌሎች ስለምታደርጉት እንዲሁም ከዚህ በፊት ስላደረጋችሁት መልካም ነገር ለሰዎች መናገር ያደረጋችሁት ክብርና ሙገሳ ፈልጋችሁ እንጂ በእውነተኛና ቅን ልብ አለመሆኑ ማሳያ ምልክት ነው። እንደዚህ አይነት ድርጊት ደግሞ በጣም ነውርና አሳፋሪ ስለሆነ በሰዎች ልብ ያላችሁ ቦታ ያወርደዋል። ምንም እንኳን የሚሰማችሁ ሰው በሰዓቱ ቢያሞግሳችሁም ከእናንተ ሲለይ ግን በትዝብት ዓይን ይመለከታችኋል። ከዚያ በላይ ማስተዋል ያለባችሁ አንድ ቁም ነገር ቢኖር ግን የምታደርጉት መልካም ነገር ሁሉ ማድረግ ያለባችሁ ለራሳችሁ የህሊና እርካታ ስትሉ መሆን አለበት። ስለ መልካም ስራችሁ በተናገራችሁ ቁጥር ሁሉ ባደረጋችሁት በጎ ተግባር ምክንያት ውስጣችሁ ላይ የተፈጠረው ደስታና እርካታ እየቀነሰ ይሄዳል። በቅዱስ ቃሉ ላይ እንደተጻፈው ቀኝ እጃችሁ የሚያደርገውን ግራችሁ ማየት የለበትም። እንዲህ ካልሆነ ትክክለኛ መርህ ትጥሱና ከፈጣሪም ጋር ትጣላላችሁ። ሶስተኛ፣ የግል ህይወት። ህይወታችሁ አንዳንዴ በመናገር አንዳንዴ ደግሞ ባለመናገር ትርፋማ የምትሆኑበት ንግድ ነው። ከሰዎች ደግሞ ክብርና ተፈላጊነት የምታገኙት መንገድ አንዱና ዋነኛው ሚስጥራዊ መሆንን ነው። ሚስጥራዊ ሆናችሁ ማለት ሰዎች ስለ እናንተ ከጥቂት በቀር ሙሉ ማንነታችሁን ስለማያውቁ ነገሮችን በድፍረት ማድረግ ይቆጠባሉ። እንዲሁም ይበልጥ እናንተን ለማወቅ ይጥራሉ። ይህ ደግሞ ክብር ያስገኝላችኋል። ስለዚህ በፍጹም ለሰዎች ራሳችሁን ሙሉ ለሙሉ መክፈት የለባችሁም። ለብቻችሁ ሆናችሁ በቤታችሁ ጓዳ ስለምታደርጉት መልካምም ሆነ መጥፎ ተግባር፣ በግል ስለምታደርጉት የዕለት ተዕለት ልማድ እንዲሁም ከትዳር አጋራችሁና ከቤተሰባችሁ ጋር ስለምታሳልፉት ልዩ ጊዜ በፍጹም ለማንም ትንፍሽ ማለት የለባችሁም። ይህ ካላደረጋችሁ ግን ይበልጥ ትችትና በሰዎች አእምሮ ምዘና ውስጥ ትገባላችሁ። አራተኛ፣ ሀብት መጠናችሁን። በአካውንታችሁ ላይ በርከት ያለ ገንዘብ መጠን ቢኖራችሁ ወይንም በተቃራኒው ምሳ እንኳን መብያ ከእጃችሁ ብታጡ ሁለቱንም ለማንም መናገር የለባችሁም። ያላችሁ ገንዘብ ከፍተኛ ከሆነ ጥሩ፣ ነገር ግን ይህ ከእናንተና ከቤተሰባችሁ ውጪ ማንም ሊያውቅ አይገባም። በጓደኞቻችሁና በዘመዶቻችሁ ዘንድ በይፋ ከታወቀ ቅናትን የመፍጠር እድሉ ከፍተኛ ነው። ከዛም በላይ ብድር በመጠየቅ ያለመመለስ እድሉም ይሰፋል። ይህ ደግሞ ወደ ክስረትና ከቤተሰብና ከትዳር አጋራችሁ ጋር ግጭት ውስጥ ይከታችኋል። በሌላ በኩል ገንዘብ እንደሌላቸው ለሰዎች መናገር ሀዘኔታ ሊፈጥርላቸው እንደሚችል ታስቡ ይሆናል። ነገር ግን ይሄ ብልህነት አይደለም። ለሌሎች በገንዘብ እጦት መቸገራችሁን በተናገራችሁ ቁጥር ሁሉ ለራሳችሁ ንቀትን እያከማቻችሁ ትሄዳላችሁ። አንድ ክፉ ቀን ሲመጣ ለስድብ ይሆንባችኋል። ስለዚህም በመረዳት ጥሩ ነው ብትኖሩም ይመስገን ብላችሁ ብትቸገሩም ያልፋል እያላችሁ ሁለቱንም ለራሳችሁ አስቀሯቸው። አምስተኛ፣ የቤተሰባችሁን ችግር። በእርግጥ በቤተሰባችሁ ውስጥ ትልቅ ችግር ከተፈጠረ ለእናንተ ሆነ ለቤተሰባችሁ ቅርብ የሆኑ ሰዎች እርዳታ መጠየቅ አግባብ ሊሆን ይችላል። ነገር ግን የሚፈጠሩትን ግጭቶችና ችግሮች ሁሉ ለሰዎች መናገር እጅግ በጣም አሳፋሪ የሆነ ተግባር ነው። አንድ ሰው ወደ እናንተ መጥቶ ቤተሰብ ስለሆነ አንድ ሰው ችግር እንዲሁም ስለሚያደርገው መጥፎ ተግባር ቢነግራችሁ ምን ይሰማችኋል? አያችሁ፣ አሁን እናንተ የተሰማችሁ ስሜት ነው ሌላውም የሚሰማው። እርግጠኛ ነኝ ሕሊናውን ላለመጉዳት ዝም ብላችሁ ትሰሙታላችሁ እንጂ በውስጣችሁ ምን አይነት ወረኛ ነው፣ እንዴት የቤተሰቡን ገመና ይናገራል ትላላችሁ። ስለዚህ ወዳጆቼ ይህ ተግባር ተገቢ ስላልሆነ እንዲሁም ንቀትና ዘለፋ ስለሚያስከትል በፍጹም ለማንም ስለ ቤተሰባችሁ ችግር አታውሩ። ስድስተኛ፣ የሌሎችን ሚስጥር መጠበቅ።
የወሬ ቆጥ ያለበት ወይንም ባለጌ ሰው ብቻ ነው ሚስጥር ተብሎ የተነገረውን ነገር ለሌላ ሰው መልሶ የሚናገረው። እናንተም እንደዚህ አይነት ሰው ካልሆናችሁ በፍጹም የአንዱ ሚስጥር ለሌላ ሰው እያስተላለፋችሁ በሰው ጓዳ ወሬያችሁን አታድምቁ። ወዳጆቼ፣ ይህ ነጥብ የምነግራችሁ ከሰው ክብር እንድታገኙ ብዬ አይደለም። በእርግጥ እንደዚህ አይነቱ ተግባር በሰው ዘንድ አመኔታን ያሳጣል፣ እንዲሁም ስምን ያጎድፋል። ነገር ግን ለእሱ ስትሉ ሳይሆን እናንተ እንዲሆንባችሁ የማትፈልጉትን ነገር በሌላው ላይ ማድረግ እንደሌለባችሁ አውቃችሁ የሰውን ገበና መደበቅ አለባችሁ። ሰባተኛና የመጨረሻው ደግሞ ፍርሃታችሁንና ድክመታችሁን ነው። ሁሉም ሰው ፍርሃቶችና ድክመቶች ቢኖሩበትም እነዛ ድክመቶች ማካፈል ግን መልካም አይደለም። በጣም የሚያስገርመኝ ነገር አንዱ ሁላችንም የራሳችን ድክመት እንዳለብን እያወቅን በሌላ ሰው ድክመት ላይ ትኩረት እናደርጋለን። ስለዚህ ወዳጆቼ አንድ ነገር እንድታስተውሉ እፈልጋለሁ። ድክመቶቻችሁ ለሰዎች መናገር የኋላ የኋላ ጸጸትን ይወልድባችኋል፣ ሀፍረትም ይሞላችኋል። ጓደኞቻችሁ ስለሆኑ ብቻ ድክመታችሁ የምትናገሩት ሰው ከእናንተ ይልቅ የሚቀርብ ሌላ ጓደኛ ይኖረዋል። ያም ሰው በተመሳሳይ ሁኔታ ሌላ ወዳጅ ይኖረዋል። ስለሆነም አትንገር ብዬ ነገረው አትንገር ብሎ ነገረው እንዳይሆንባችሁ የራሳችሁን ችግር ራሳችሁ ጋር እንዲሁም ሊረዳችሁ የሚችል ባለሙያ ጓደኛዬንም ቤተሰብ ጋር ብቻ እንድታስቀሩ ታሳስባችኋለሁ። ይህን መርህ በምትችሉት ቦታ ሁሉ ተግባራዊ አድርጉት። አትሳሳቱ። እኔ ራሳችሁን ከዓለም አግልሉ እያልኩ አይደለም። ነገር ግን መታለፍ የሌለባቸው የተወሰኑ ቀይ መስመሮች ሊኖራችሁ ይገባል። ምክንያቱም ሰዎች ምንም ያህል ደግ ሊሆኑ ቢችሉም ሁሉ ጊዜ እንዲህ ናቸው ብሎ ግን ሊተነበይ ግን አይችልም። በዙሪያችሁ ያሉ የሰዎች ክበብ ምን ያህል ትልቅ ቢሆን በመጨረሻ ግን ሁላችሁም በራሳችሁ ቀጠና ውስጥ ናችሁ። ወዳጆቼ፣ በዛሬው ቪዲዮ ለማንም ማጋራት የሌለብን ሰባት ወሳኝ ሀሳቦችን ተመልክተናል። ሀሳቡን ከወደዳችሁና ከተጠቀማችሁበት እንዲሁም ሌላ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment section ላይ አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን አብረን ረጅም ርቀት እንጓዝ ስንል በፍቅር እንጠይቃለን። ሰላም ይብዛላችሁ።